ወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ የዓለም ፈጣሪ፣ የዓለም መድኃኒት፣ የዓለም ሕይወት የሆነው አምላካችን እግዚአብሔር ስሙ ለዘላለም እየተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃን እመብዙኃን ወላዲተ አምላክ እመ አምላክ ድንግል ማርያም ምስጋና ይድረሳት። ለእናንተም እንደሚገባችሁ ክቡር መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ ገዳማችን ስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ላእካነ ምስጢር፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ቦታ የተሰባሰባችሁ የፈለገ ቅዱሳን ማህበር አባላትና ምዕመናንና ምዕመናት፣ የሐመረ ኖህ ዘንዶ አስራት በዓታ ለማርያም ሰንበት ትምህርት ቤት ወጣቶች፣ እንዲሁም ለቅድስና የተጠራችሁ ሁላችሁም ሕፃናትም ጭምር እንደምን አደራችሁ? እንደምን አደራችሁ? ምስጋና የባህሪው ምስጋና ገንዘቡ የሆነ አምላካችን እግዚአብሔር የሰራዊት ጌታ ስሙ ከፍ ብሎ የተመሰገነ ይሁን። አመስግኑት። ወደ ትምህርታችን ርዕስ ከመግባታችን በፊት ወረፋ የያዛችሁ፣ የጸበል ወረፋ የያዛችሁ በእግዚአብሔር ስም ጠይቃችኋለሁ። ወደ ታች ነው ሁላችሁም። በወረፋው ጸበሉ አይደርሳችሁም። እዚህ ዛሬ እኔ ራሴ ስለማጠምቃችሁ አውደ ምሕረት ላይ ስለሆነ የምትጠመቁት ፍንጣሬዋ ከደረሰሻችሁ የዘንዶ አስራት በዓታ ለማርያም ጸበል በጭራም እንኳን ከደረሳችሁ፣ እንኳን በብዛት የሚደርሳችሁ ይቅርና በጭራ ከደረሳችሁ ፈውስ መድኃኒት እንደሚሆናችሁ ተስፋ እናደርጋለን። ስለዚህ ወረፋ የያዛችሁ ሁላችሁም ከላይ ጀምራችሁ ያላችሁ ኑና አውደ ምሕረቱ ላይ ቁጭ ብላችሁ በእርጋታ፣ የሚሰማ በእርጋታ ተቀምጦ ይስማ ይላል ነቢየ እግዚአብሔር ኤርምያስ ሲናገር፣ ቃልን የሚሰማ፣ የእግዚአብሔርን ቃል መስማት የሚፈልግ የሚሰማ በእርጋታ ቁጭ ብሎ ተቀምጦ ይስማ፣ የእግዚአብሔር ቃል ነውና። እንጀራ እንኳን የስጋ ምግብ እንኳን ስንበላ በእርጋታ ቀርበን ቁጭ ብለን ጸሎት አድርገን ስንበላ ነው አይደለም የሚጣፍጠው? ነው አይደለም? የሚመቸውም የሚጣፍጠውም። በርቀት ወይም በመሮጥ ከላይ ታይ በማለት ብንመገበው ግን አመች ላይኖረው ይችላልና ቀረብ ብሎ በእርጋታ ተቀምጦ ሲመገቡት ነው ማዕደ እግዚአብሔር የሚጣፍጠውና ይሄ ደግሞ ከዛ በላይ፣ ከእንጀራ በላይ፣ ከስጋ ምግብ በላይ የነፍስ ምግብ ስለሆነ ተረጋግተን ተቀምጠን ልንሰማ ይገባልና እግዚአብሔር አምላካችን የምሕረት አምላክ፣ የይቅርታ አምላክ፣ ፍቅሩ የበዛልን ጌታ ኢየሱስ ክርስቶስ የድንግል ማርያም ልጅ ስሙ ለዘላለም በድጋሚ የተመሰገነ ይሁን። የትምህርታችን ርዕስ መግቢያ የሚሆነን እግዚአብሔር ያዘጋጀልን ከክፉ ሰው ጋር ለመኖር አትሞክር። ክፉ ሰው ስራው ተንኮል ነውና ማጥፋት ነውና የሚሰራውም የሚመኘውም ሁሉ ጥፋት ነውና ከክፉ ሰው ጋር ለመኖር አትሞክር በሚል ርዕስ ይሆናል። ሁላችሁም ይህን ቃል አብረን ጽርሐ አርያም እስኪሰማ ድረስ እናገራለን። ከክፉ ሰው ጋር አትኑር። የእሱ ኑሮ ምኞቱም ስራውም ጥፋት ነውና። መጽሐፈ ምሳሌ ምዕራፍ 24 ቁጥር 24 የምናገኘው ኃይለ ቃል ነው። ከክፉ ሰው ጋር ለመኖር አጣር፣ አትሞክር፣ ከክፉ ሰው ጋር አትኑር፣ እሱ ስራውም ሆነ ምኞቱ ጥፋት ነውና። የሰው ደም በማፍሰስ ነውና፣ የሰው ገንዘብ መዝረፍ ነውና፣ ኑሮውም ስራውም ምኑና ምኑ ኑሮውም ስራውም ጥፋት፣ የሰው ገንዘብ መዝረፍና ደም ማፍሰስ፣ የሥላሴን ሕንፃ ማፍረስ ነውና ኑሮውም ስራውም ከክፉ ሰው ጋር ለመኖር አጣር፣ አትሞክር፣ ከክፉ ሰው ጋር አብረህ አትኖር ይላል መጽሐፈ ሲራክ ምዕራፍ 26 ላይ ስንመለከት ደግሞ በአንድምታው ላይ ስንመለከት እንዲህ ይላል፣ ብዙ ናቸው ብለህ ከኃጢአተኞች ጋር አትተባበር። ክፉ ሰው ጠፍቶ ያጠፋል፣ ተሳስቶ ያሳስታል፣ ሙቶ ይገላል። ከክፉ ሰው ጋር አትኑር። በዚህ ቃል እንደ እግዚአብሔር ፈቃድ የተወሰነች ደቂቃ እንማማራለን። ምክንያቱም በአሁኑ ሰዓት ጥፋት ስለበዛና ክፉዎች ስለተበረታቱ ከክፉ ሰው ጋር አትኑር። ምክሩ ጠማማ ነው፣ መንገዱ ጠማማ ነው፣ ስራው ጠማማ ነው፣ ምኞቱ ጠማማ ነው፣ ሕይወቱ ሰንካላ ነው። ሁለት አገር ያጣ ምድርንም ሰማይንም የሚኖረው እሱ በምድርም ሆነ በሰማይ በሰቀቀን ነው ይላል ኃይለ ቃሉ። ክፉ ሰው በምድርም ሆነ በሰማይ የሚኖረው በሰቀቀን ነው። በምን ነው? በሰቀቀን። ገበሬ ሲያርስ እንዲህ ይላል፣ አንድ አይና በሬና ሰው የገደለ ሰው እንደ በረገገ እድሜውን ጨረሰው ይላል። እንደ በረገገ እድሜውን ጨረሰው። የቃየልን ሕይወት እናያለን። ኦሪት ዘፍጥረት ላይ ስንመለከት ቃየል ወንድሙን ገደለ። የገደለውም በማይሆን ምክንያት ነው። በማያጋድል በማያጣላ ምክንያት ነው። የእግዚአብሔር ልጆች፣ ቃየል ወንድሙን ገደለው። የገደለው ምን ብሎ ነው? አንደኛ በሶስት ቅናት ነው ይላል። ቃየል ወንድሙን የገደለው በሶስት ነገር ቀንቶ ነው ይላል። ከቅናት ይጠብቀን መድኃኔዓለም። እንደ ቅናት ያለ አንገብጋቢ እሳት የለም። ዛሬ ወንድም ወንድሙን እያጠፋ፣ ጎረቤት ጎረቤቱን እያጠፋ ያለው በቅናት መንፈስ ነው። እግዚአብሔር አምላክ ሆይ የቅናትን መንፈስ ከኛ አርቅልን። የቅናትን መንፈስ ቀጥቅጠህ አጥፋልን። ዓለሚቱን የቅናት መንፈስ ከቧታል፣ ወሯታል። ጌታ ሆይ ይህን የቅናት መንፈስ እባክህን መልአኩን ላክና አስሮ ወደ ሲኦል አውርዶ ይጣልልን። በቅናት መንፈስ ወንድሙን ገደለው ቃየል። የመጀመሪያው ቅናቱ ሔዋን የምትወልደው መንታ መንታ ነበርና ሌላ ሰው በወቅቱ ስላልነበር፣ በጊዜው ሌላ ስላልነበር፣ ሌላ ወላድ ስላልነበር መንታ ነው የምትወልደው። እግዚአብሔርም ሲሰጣት ሴትና ወንድ እያደረገ ነው የሰጣት። አሁን ከቃየል ጋር የተወለደችው ሴት መልከ መልካም ናት። ከአቤል ጋር የተወለደችው ሴት መልከ ጉዳጉድ ናት። ስለዚህ አዳም ደግሞ ሌላ ሰው ባለመኖሩ፣ ሌላ ወላድ ባለመኖሩ ጨነቀውና ዝምድና ለማራራቅ ሲል፣ ዝምድና እንግዲህ ከአዳም ጀምሮ ነው የመጣው ማለት ነው። ዝምድና ለማራራቅ ብሎ ከቃየል ጋር የተወለደችውን መንትያ ለቃየል እህቱ ናት። ከአቤል ጋር የተወለደችው ለአቤል እህቱ ናት። ጋብቻ እህት ማግባት አይፈቀድም ሲል የቃየልን መንትያ ለአቤል፣ የአቤልን መንትያ ለቃየል አጋባ። አባት አስተዋይ ነውና ሁሉን እንደየግብሩ እንደየስራው እንደየድሉ ያሰማራል። አባት ባሰማራው ልጅ መቅናቱ ለምንድን ነው? የአባት ስጦታ ይበቃል። የልጅ ቅናት ምንድን ነው? እግዚአብሔር በሰጠን ስጦታ እንድንኖር እግዚአብሔር ይፍቀድልን። አዎ። ያን ጊዜ ቃየል ቀና። እኔ ጋር የተወለደችውን መንትያ መልከኛይቱን ለሚወደው ልጁ ለአቤል አጋባ ብሎ ቀናበት። አዳም ግን ሁሉም ልጆቹ ስለሆነ ሁሉንም ይወዳቸዋል። የክፋት አባት የተንኮል አባት ዲያብሎስ በልቡ ስላደረበት ነው እንጂ አዳም ከቃየል አስበልጦ አቤልን አይወድም። ከቃየል አስበልጦ አቤልን አልወደደውም። ስለዚህ ቃየል ቅናቱ ዲያብሎስ ስላደረበት፣ ሰይጣን ስላደረበት ነው። ሰይጣንን ከኛ ያርቀው። አዎ። ቀናበትና ምን አደረገ? ምን ማድረግ ይሻለኛል እያለ ዕለት ዕለት ለወንድሙ ጥፋት ያስብ ነበረ። ምን እያሰብን ነው እኔና እናንተ ስለ ወንድሞቻችን? ልማት ወይስ ጥፋት? እንዲኖሩ ወይስ እንዲሞቱ? እንዲከብሩ ወይስ እንዲደኸዩ? መልካም እንዲያገኙ ወይስ ክፋት እንዲያገኛቸው? ምን እናስብላቸዋለን? ስለዚህ አንዱ ቅናት ይሄ ነው። ሁለተኛው ቅናት ደግሞ አዳም ልጆቼ እኛ ሰው ነን። ድሮ እኛ በጥፋታችን ከልብሰ ብርሃናችን ተራቁተናል። የዲያብሎስን ምክር ሰምተን፣ የእባብን ምክር ሰምተን ከልብሰ ብርሃናችን ተራቁተን ከተድላ ገነት ተለይተን ወጥተን ከፍዳ ከመርገም ከረሃብ ከቸነፈር ቦታ ከዚች ምድር ወድቀናል። የስጋ ነገር አይደለም የሚያጓጓንና የነፍሳችን ጉዳይ እንዲሳካልን መስዋዕት በየሰራ ነው በያገኘ ነው መስዋዕት እናቅርብ አለ። እንደየሰራ ነው መስዋዕት ለእግዚአብሔር ማቅረብ ይገባናል ሲል በሕገ ልቦና አሰበ። ይህንን አሰበና አዎ ቃየል እርሻ ነው የሚያርስ ትልቅ ስለሆነ፣ አቤል በግ ነው የሚጠብቅ ታናሽ ስለሆነ፣ ቃየልም ካረስከው ካፈስከው ካገኘው ከምርትህ ለእግዚአብሔር መስዋዕት አቅርብ አለው። አባት ልጅን ማዘዝ የነበረ ነውና አቤልም ከበጎችህ መርጠህ ለእግዚአብሔር መስዋዕት አቅርብ አለው። እንደታዘዙት አቤል ከበጎቹ ቀንዱ ያልከረከረ ጸጉሩ ያላረረ ምርጥ የሆነ ጠቦት ለእግዚአብሔር አቀረበ። ምን ብሎ? እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ መስዋዕት ይወዳል፣ ንጹሕ ነገር ይወዳል ብሎ አቀረበ። መጣያ ስናጣ አይደለም ለቤተ ክርስቲያን መስጠት ያለብን። ሙያ ስለማይሰራ ተግባር ስለማይሰራ አይደለም ለቤተ ክርስቲያን መስጠት ያለብን፣ ለድሃ መስጠት ያለብን። አሁን ለድሃ ልብስ ስጡ ስንል አንዳንዶቹ ግድ የለሾች ከቤታቸው ብቻ ቤታቸው እንዲጸዳላቸው የተቀደደውን ልብስ ጠረቃቅመው ይሰጣሉ። እንደዚህ ማድረግ የለብንም። ግድ የለሽ አንሁን። መሆን ያለበት ግን ንጹሕ ባህሪ ነው። እግዚአብሔር ከድሆች ጋር አለ። ንጹሕ ነገር ብንሰጥ እንጸድቃለን። አንዳንዶቹ የተቀደደ ብር ሲሆን ነው መስጠት የሚፈልጉት። አይደለም። አቤል ንጹሕ የሆነውን መስዋዕት ለእግዚአብሔር ንጹሕ ስለሆነ አምላካችን ንጹሕ ባህሪ ስለሆነ ንጹሕ ነገር ይፈልጋል ብሎ በሕገ ልቦና አስቦ፣ አሁንም እንደ አባቱ በሕገ ልቦና አስቦ ንጹሕ የሆነ በግ ለእግዚአብሔር መስዋዕት አቀረበ። ከቃሉ ጋር ናችሁ? እስቲ ከቃሉ ጋር ያላችሁ እጃችሁን አንሱ። እግዚአብሔር ከሁላችን ጋር ይሁን። እጃቸውም እግራቸውም ሁለንተናቸው የተባረከ ይሁን። ቃየል ግን ግዴለሽ ስለሆነ፣ ተንኮለኛ ስለሆነ፣ የሚያስበው ከልቡ ውስጥ ተንኮል ብቻ ስላለ፣ ዲያብሎስ በልቡ ውስጥ ስላደረ፣ ሰይጣን በልቡ ስላደረ፣ አሁን እንዳሉት እንደ ዘመናችን ተንኮለኛ ሰዎች ለቤተ ክርስቲያን ስጡ ሲባሉ ታቦቱ እንጀራ ይበላል ወይ የሚሉ ሰዎች አሉ። ስለዚህ ተንኮለኛ ስለሆነ እግዚአብሔር መቼም አይበላ መቼም አይጠጣ አለ። ይህም በልቡ ነው ያሰበው። እግዚአብሔር መቼም አይበላ መቼም አይጠጣ ምን ያደርግለታል አለና ግርዱን፣ እንቅጥቃጩን፣ እንክርዳዱን፣ ገንጩን ለይቶ አንጓሎ ነፍቶ ለእግዚአብሔር የእንክርዳድ ቂጣ ቀረበ። የእንክርዳድ ቂጣ አንድ ጊዜ እኔ ቀምሼ ሙቼ ነበርኩኝ። እንዲያው ሙቶ ቃሻ ያርግኝ እንጀራ እናቴን ያበላሽኝ። አንድ 7 ቀን ወድቄያለሁ እንክርዳድ በልቼ። ስንት ሰው አለ እንክርዳድ እየጠጣ ከፖል ጋር ግብ ግብ የሚገጥም ዛሬስ። ስለዚህ እንክርዳድ አቀረበ። የእንክርዳድ ቂጣ ለእግዚአብሔር አቀረበ። እግዚአብሔር ንጹሕ ባህሪ ነው ብያቸዋለሁና እግዚአብሔር የቃየልን መስዋዕት በነፋስ በተነው፣ ቃየልንም ወደ ኋላው ጣለው ይላል። እኔ በሰጠውህ ስንዴውን ያበቀልኩት እኔ ነኝ፣ አዝመራውን የሰጠውህ እኔ ነኝ። ለምንድን ነው በተንኮል ለእኔ እንዲህ አይነት ነገር ያቀረብከው? ብበላውስ ባልበላውስ ንጹሕ ነገር ብታቀርብልኝ ምን ነበረ ብሎ ከቃሉ ጋር ናችሁ። ብበላውስ ባልበላውስ ደስ ቢለይስ ደስ የሚል ነገር ብታቀርብልኝ። አሁን አንዳንድ ሰው አለ ብዙ ምግብ አይበላም፣ እየሰማችሁ ነው። ብዙ ምግብ አይበላም፣ ግን አክብራችሁ በደንብ የሆነ ንጹሕ የሆነ ነገር ስታቀርቡለት ደስ አይለው? ምርቃኑ በጣም የተለየ ነው የሚሆነው። ምክንያቱም አክብራችሁታልና፣ አክብራችሁታልና። አባቶቻችን ምን ይላሉ? ከፍትፍቱ ፊቱ ይላል። ከፍትፍቱ ፊቱ። እንግድነት ሲሄዱ አንድ ሰው ፊቱ በራ ብሎ ፈተት ብሎ እያከበረ ምንጣፉን እያነጠፈ እግር እያጠበ እንዲያው እንኳን ደህና መጣህልኝ፣ እንኳን ደህና መጣችልኝ፣ እንኳን እንዲያው ወደ እኔ ቤት ለመምጣት በቃ እንዲያው ዛሬ ምን አነሳሳ እያለ በጣም ደስ ብሎት ተመስገን ጌታዬ ተመስገን እያለ እያመሰገነ እንግዳ መጣ ብሎ ሲያከብር እንግዳው ደስ አይለው ይለዋል አይደል? ስለዚህ ያን ሰውዬ ምን ይላል? እኔ ትናንትና እንግድነት ሄጄ ነበርኩኝ፣ እንግድነት ሄድኩኝ። የሚገርማችሁ የደብሩ አስተዳዳሪ ደስ ማለታቸው የሚያደርጉ ቅጡ ጠፋቸው። እንደው ከራሳቸው ላይ ሊሰቅሉ የቀረቡ፣ እንደው ከራሳቸው ሻሽ ደልድለው ሊያስቀምጡ የቀረቡ ደስ የሚሉ አባት፣ ለወንድም አክብሮት የሚሰጡ አባት አግኝቼ በጣም ደስ ብሎኝ መጣሁኝ። እንደ ትናንትና ደስ ብሎኝ አያውቅም። ቤተ ክርስቲያን እንዲያው ከወንድሞች ሄጄ ተጋብዤ ሄጄ እንደ ትናንት ደስ ብሎ አያውቅም። ክብር ምስጋና ለመድኃኒዓለም ይሁን። እንዲህ አይነት ሰው መኖሩ፣ እንዲህ አይነት ሰው ለሰው ክብር የሚሰጥ፣ እኔ በመከበሬ አይደለም ደስ ያለኝ፣ ይሄ ሰው ለሕዝቡስ ምን ያህል አሳቢ ይሆን? ስመርቅ እንዲያውም ምን አልኩኝ? እግዚአብሔር ለሕዝቡ ሲል እሶትን ያኖርልን ያልኩኝ። በጣም ትልቅ አባት። ስለዚህ የእግዚአብሔር ልጆች፣ ቃየል ግን ለእግዚአብሔር ደስ የማይል መስዋዕት፣ የረከሰና የተጠላ መስዋዕት አቀረበ። እግዚአብሔር ምን አለ? ዝናቡን ያዘነብኩት፣ አዝመራውን ያበቀልኩት፣ ስንዴውን የሰጠሁህ እኔ ነኝ። ለምንድን ነው ደስ የሚል መስዋዕት ያላቀረብክልኝ ሲል ተቆጣና ቃየልን በነፋስ ወርውሮ ገፍትሮ ጣለው። አውሎ ነፋስ ዛሬ ይሄ አውሎ ነፋስ ተነስቶ እንዲህ የሚያወዛውዝ አውሎ ነፋስ አለ። ዛፉን ሁሉ ነቃቅሎ የሚጥል፣ ገደሉን የሚያፈራርስ፣ ሰውን ሁሉ የሚጥል። ዛሬ እግዚአብሔር ስለተቆጣ እኮ ነው የምድር መናወጽ ሆኖ ይህን ያህል ሰው ሞተ፣ ምድር ተሰነጠቀች፣ ተከፈተች፣ ሰደድ እሳት ተነሳ የሚባለው ማን ስለተቆጣ ነው? አቤት ይህን ሰሞን በሰደድ እሳት የጠፋቸው ሀገር ማናት? ብዙ ሰው እኮ ጠፍቷል አይደል? ይህን ሰሞን ብዙ ሰው ሞቷል በአንድ ሀገር ሰደድ እሳት ተነስቶ፣ እሳተ ገሞራ፣ እሳተ ገሞራው የሚነሳው፣ በረዶ የሚበዛው፣ ንፋሱ የሚበዛው፣ ጥገጉ የሚበዛው እግዚአብሔር ሲቆጣ ነው። ከእግዚአብሔር ቁጣ ያድነን። ቃየልን ተቆጥቶ በንፋስ ወርውሮ ጣለው፣ ገፍትሮ ጣለው፣ መስዋዕቱን በተነበት። የአቤልን መስዋዕት ግን ባይበላው አሸተተው ይላል አይደል አባቶች? ባይበላው እንኳን አሸተተው። እግዚአብሔር ምግብ ሊበላ ሳይሆን አሸተተው፣ ደስ አለው። ሽቶ ይበላል ይበላል፣ ግን ደስ ይላል አይደል? አቤት እንደው ይሄ ዘቃቅቤው በሶ ብላ የምትሉት እንኳን ቅመም ሆኖ ይበላል። እሱ ሲሸት ደስ ይላል። ጤና አዳም ደስ ይላል። ሽቶ ደስ ይላል። ደህና ደህና ነገሮች አሉ፣ እንዲሁ ሽታቸው ደስ የሚል እጽዋቶች አሉ። እንዲሁ ወደዚህ ወደ ቆላ ምድር ስትሄዱ ጎበዝ ጠቅስ የምትባል አንዲት እጽዋት አለች። እንደገና ደግሞ ሎሚዬ የምትባል እጽዋት አለች። ጠጅ ሳር የምትባል እጽዋት አለች። እነዚህ ሽታቸው ሁሉ በጣም ደስ የሚሉ እጽዋቶች አሉ። ልክ እንደዛ የአቤልን መስዋዕት እግዚአብሔር ባይበላው አሸተተው። ወደ አቤልና ወደ መስዋዕቱ ተመለከተ እግዚአብሔር ይላል በቅዳሴው ላይ እኮ አባቶች አባ ሕርያቆስ እንደተናገረው እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ መስዋዕቱንም አሸተተ ይላል። ቤታችሁ ውስጥ ስትገቡ መኝታ ቤታችሁ እንደው ሽታው ደስ ሲላችሁ እኮ ሰላም ያለው እንቅልፍ ትተኛላችሁ አይደል? ስለዚህ የአቤልን መስዋዕት ባይበላው አሸተተው፣ እግዚአብሔር ደስ አለው። በዚህ ቃየል ተቆጣ፣ በራሱ ስራ እንደገና ተቆጣ። አሁን እኮ ሁላችን የሚያስቆጣን የራሳችን ክፉ ስራ ነው። የራሳችን ክፉ ስራ ነው የሚያስቆጣ። በራሱ ስራ ነው የተቆጣ ቃየል። በሰራው መጥፎ ስራ ተቆጣ። ወደ ማን ነው እጁን የቀሰረው? አሁንም ወደ ወንድሙ ወደ አቤል። አዳም ቢወድ አንተን፣ እግዚአብሔር ቢወድ አንተን ብሎ፣ አዳም ቢወድ አቤልን፣ እግዚአብሔር ቢወድ አቤልን፣ እኔን ግን ማንም አይወደኝም ሲል ወንድሙን ተጣላው። አዳምስ ምን አደረገ? ዝምድና አራርቃለሁ ብሎ ነው እንጂ አዳም ምን አደረገ? እግዚአብሔርስ የከፋ የከረፋ መስዋዕት አቀረብክልኝ ብሎ ነው እንጂ ምን አደረገ? ከቃሉ ጋር ናችሁ። በእነዚህ ቅናቶች ቀና። በእነዚህ ቅናቶች ቀንቶ ወንድሙን አዎ መግደል ፈለገ። ወንድሙን መግደል ፈለገ። ሌላኛው ከቃሉ ጋር ናችሁ። ዕፀ ሕይወት የምትባል እጽዋት የእመቤታችን ምሳሌ ናት። ዕፀ ሕይወት አብረው አቤልና ቃየል እየሄዱ አቤል ዕፀ ሕይወትን ያያታል። ዕፀ ሕይወት ሽታዋ በጣም ያምራል፣ መዓዛዋ ያምራል። ቃየልን ስታይ ዕፀ ሕይወት ትጠፋለች፣ አቤልን ስታይ ትገለጻለች። እጽዋቱም አንተን ወደደ፣ አዳምም አንተን ወደደ፣ እግዚአብሔርም አንተን ወደደ እያለ ቀናበትና ዕለታት አንድ ቀን ያ ክፉ ጠላት ዲያብሎስ አማከረው። በአሞራና በሰው ተመስሎ፣ አሞራና ሰው መስሎ እየገጠመ እየታገለ ከፊቱ ቆሞ ቆየው። አሞራው ድንጋይ አንስቶ ሰውየውን ሲገለው አየ። አንተም ወንድምህ አቤልን እንዲህ አድርገህ እንደዚህ ሰው ቀጥቅጠህ ብትገለው ነፃ ትወጣለህ፣ ሚስትህንም የምትወዳትን እህትህንም ታገባለህ። እግዚአብሔርም ሌላ ሰው ሲያጣ ያንተን መስዋዕት ይቀበላል። ዕፀ ሕይወትም አቤልን ስታጣ ለአንተ ትገለጻለሽ እያለ አማከረው ዲያብሎስ። እየሰማችሁ ነው። ሌላ ሰው ስታጣ ዕፀ ሕይወት ለአንተ ትገለጻለች።
የምትወዳት መልከኛይቱ እህትህም አቤል ሲሞት አንተን ታገባለች። እግዚአብሔርም አቤል ሲሞት አንተ ብቻ ስለሆንክ ልጁ አንተን ይወድሃል። አያችሁ፣ እስከሚያጠፋ ድረስ ነው። እግዚአብሔርም ሌላ ሰው ሲያጣ ያንተን መስዋዕት ይቀበላል እያለ በልቡ ውስጥ አመላለሰበት። ምንጭ ላይ ሲወርዱ እሸት በልተው ምንጭ ላይ ወርደው ምንጭ ሊጠጡ ሲሉ ወንድሙን በድንጋይ ቀጥቅጦ ገደለ። የሁላችሁ የክፉ ሰው ስራ። ወንድሙን ከገደለ በኋላ ግን ክፉ ስራ በሉ እስኪ፣ ክፉ ስራ እስኪሰሩት ያስደፍራል፣ ከሰሩት በኋላ ግን ያስነውራል። አያችሁ፣ ዝሙት የሚሰራ ሰው እስከሚሰራ ይቸኩላል፣ እስከሚሰራ ይቸኩላል። ከሰራው በኋላ ግን ወይኔ ለምን ሰራሁት፣ ለምን አደረግኩት ብሎ ቅር ይለዋል። በጣም ነው ቅር የሚለው። ሰውም የሚገል ሰውም ሰውየውን እስከሚገል ድረስ ያስደፍረዋል። ከገደለው በኋላ መግቢያ ያጣል። ወፍ በዞረ ቁጥር፣ ወፍ ብር ባለ ቁጥር፣ ቆቁ ብር ባለ ቁጥር ነፍስ ነፍሱ ባለ ደም መጣ፣ ጠላት መጣ እያለ ይበረግጋል። ለዚህ ነው አባቶቻችን ታዲያ አንድ አይና በሬና ሰው የገደለ ሰው እንደ በረገገ እድሜውን ጨረሰው የሚሉት። አንድ አይና በሬ አሁን በዚህ በእውሩ አይኑ ገደል ያለ እየመሰለው ይበረግጋል። አውሬ መጣ እያለ ይበረግጋል። ሊመቱኝ ነው እያለ ይበረግጋል። ሰው የገደለ ሰው ደግሞ ጠላት መጣ እያለ ይበረግጋል። አሁን ሁላችንም መበርገግ ሆኗል። አሁን ሁላችንም መኝታ አጥተናል። ሁሉም ሰው መኝታ አጥቷል። ግማሹ ሰው ወይኔ ዛሬ ሸኔ መጣ፣ ግማሹ ሰው ደግሞ ዛሬ ወያኔ መጣ፣ ግማሹ ሰው ደግሞ ዛሬ ፋኖ መጣ። ተመልከቱ። ሁሉም መበርገግ፣ ሁሉም ነፍሰ ገዳይ፣ ሁሉም የእግዚአብሔር ጠላት፣ ሁሉም የቃየል ምሳሌ። ቃየል ወንድሙን ከገደለ በኋላ አንድ ቀን እረፍት ሳያገኝ ደዌ ዘለሐሳር አድሮበት፣ የሐሳር በሽታ የጭንቀት በሽታ አድሮበት፣ ጭንቀት አድሮበት እንደ በረገገ እድሜውን ጨረሰ። እንደ በረገገ። አሁን ሁላችንም ቃየል ሆነናል። አንድ ቀን ሰላሙን ሳያገኝ አባቱ ጠየቀው፣ ወንድምህን የት ጥለው መጣ? ወንድምህ የት ቀረ? እንዳንተ ውሎ አልሰፈረም፣ ውሎ አልገባም። ወንድምህ የት ሄደ ሲለው መልሱ ምንድን ነው የሆነ? እኔ በውኑ የአቤል ጠባቂው ነኝ አለ። ታዲያ ወንድም ወንድሙን ካልጠበቀ እንዴት ነው? ቃሉ ጋር ናችሁ? ወንድም ወንድሙን ካልጠበቀ እንዴት ነው? እስኪ ሁላችሁም አንድ ግጥም ላሳያችሁ። አንደበታችሁን ክፈቱና ከኔ ጋር ግጥሙን አብራችሁ ተናገሩ። ወንድም የሌለው ሰው በሉ እስኪ። አልተናገራችሁ። ሁላችሁ እዛ ላይ ያላችሁ ወረፋውን ልቀቁት ብያለሁ። እዛ ያላችሁ ወረፋውን ኑ ወደዚህ። እኔ ጸበል ልረጭ ነው አሁን። እዚህ ላይ ነው የምትጠመቁ። እዛ ወረፋ ይዛችሁ አይደርሳችሁም። ሌሎቹንም ያስለቀቅኳቸውን የዚህ ስለማጠምቅ ነው። እዛ ላይ ያላችሁ ወንድም የሌለው ሰው፣ ወንድም የሌለው ሰው ጥላው ከውካዋ ነው። ክንፉን ከተመታ አሞራስ ምን አለው? አሞራ ክንፉን ከተመታ ሌላ ምን አለው? ሩጦ የሚያመልጥበት፣ በሮ የሚያመልጥበት ሌላ ምን ገንዘብ አለው? አሞራ በእግሩ በሁለት እግሩ ሩጦ ማምለጥ ይችላል? አቤት ወንድም የሌለው ሰው ምንድን ነው? አማራው ትግሬውን አልባ ኦሮሞውን አልባ ማይረግ የለውም፣ ክንፍ የለውም። ኦሮሞው ትግሬውን አልባ አማራውን አልባ ጉምዙን አልባ ጋምቤላውን አልባ ሐረርጌውን አልባ እንግዲህ ሲዳማውን አልባ ጉራጌውን አልባ አገውን አልባ ማይረግ የለውም። ትግሬውም አማራውን አልባ ኦሮሞውን አልባ ሲዳማውን አልባ ሐረርጌውን አልባ ጋምቤላውን አልባ ጉምዙን አልባ ማይረግ የለውም፣ ክንፍ የለውም። የኢትዮጵያ ጠላቶች እጃቸውን ዘርግተዋል፣ በደስታ ሞተዋል።
ነው በታትነው አገሪቱን ጠፍ አድርገው አገሪቱን ገነጣጥለው አጥፍተው እነን ያለውን ወርቅ ማዕድኑን ማውጣት መውሰድ ይፈልጋሉ። ግን እኮ አይሆንም። ከቃሉ ጋር ናችሁ። ነግሬያቸዋለሁ። ቃየል አቤልን የገደለው አንደኛ መልከኛይቱን ሚስት ለማግባት ነው አይደል? ሁለተኛ እግዚአብሔር ሌላ ሰው ስለማያገኝ የእሱን መስዋዕት እንዲቀበልለት ነው። ሶስተኛ ዕፀ ሕይወት እንድትገለጽለት ነው አይደለ? ኋላስ ተሳካለት? አገኘ? ምንድን ነው የሆነው? እንደበረገገ፣ እንደፈራ፣ እንደተጨነቀ፣ እንደተቸገረ፣ እንደታመመ እድሜውን ጨረሰ። አያችሁ፣ ኢትዮጵያን በትነው፣ ኢትዮጵያን ገነጣጥለው፣ የኢትዮጵያን ሕዝብ ጨርሰው፣ ኢትዮጵያን ጠፍ አድርገው እነሱ ወርቅ ለመውሰድ ነው እንዲህ የሚሆኑት። ሌላ ምኞት የለም፣ ሌላ ሀሳብ የለም። አንዱን ገሎ አንዱ መኖር ይመስላል? ይመስላል? አይመስልም። ያው በጭንቀት መጥፋት ነው። ይህን ያልከው ለምንድን ነው? ለምንድን ነው ትሉኝ ይሆናል። ይችን ቃል አስቀድሜ የዛሬ 10 ዓመት ጀምሬ ስሰብካት ኖሬያለሁ። ተዉ ተዉ እያልኩ ባለስልጣኖችን ሁሉ ቢሮአቸው ሳይቀር እየገባሁ ስናገር ቆይቻለሁ። ከክፉዎች ሰዎች ጋር አትኑሩ፣ ከክፉ ሰው ጋር ለመኖር አትሞክሩ እያልኩ። የነጮቹ ፍቅር መጨረሻው ጥፋት ነው የሚሆነው። መጀመሪያ ፍቅር እኛ በእኛ። ከቃሉ ጋር ናችሁ። ፍቅር የሚጀምረው ከቤተሰብ ነው መጀመሪያ ያለበት። ከምን ነው መጀመሪያ ያለበት? ፍቅር መጀመሪያ ከቤተሰብ ነው መጀመሪያ ያለበት። የውስጥ ቃጋ የደጅ አልጋ ሆነህ የማታ ማታ ጥፋት ነው የሚሆነው። አንድ ምሳሌ ልንገራችሁና ትምህርቴን ላጠቃልል። እኔም ሰርግ አለብኝ። በጣም የምወደው ልጄ ዛሬ ተክሊል ይፈጽማል። እናንተን ብዬ ነው እዚህ ያለው እንጂ የምታውቁት ወንድሜ የቅኔው ዘራፊ፣ የቅኔው መምህር፣ የኢትዮጵያው ሊቅ ኤፍሬም የተባለ ወንድሜ ዛሬ ሰርጉን ይፈጽማል። እናንተን ብዬ ነው እዚህ ያለሁት። ስለዚህ አንድ ምሳሌ ልንገራችሁ። ቃሉ ጋር ናችሁ። አንድ ሰው ነበረ። የሚወደው ባድ ነው። የሚወደው ምንድን ነው? ይህን ስላችሁ ኢትዮጵያ ውስጥ ባድ የለም። ሁላችን ወንድማማች ነው። ሁሉም ወንድማማች ነው። የሚወደው ባድ ነው። የሚበላው ከባድ ጋር ነው። የሚጠጣው ከባድ ጋር ነው። እንዲህ እያደረገ ሳለ ወንድሙ በረሃብ ይለፋል፣ ወንድሙ ይጨነቃል። ከቃሉ ጋር ናችሁ። ዛሬ እኛ ሱዳን ምን ጠቀመችን? ጥቅሟን ልታጣ ስትሆን ይሄው ልትገለን ተነሳች። ግብፅም ጥቅሟን ስታጣ ልትገለን ተነሳች። አሜሪካም ጥቅሟን ስታጣ የብዙ ነገር እግዚአብሔር ይመስገን። ቤተ ክርስቲያኒቱ ግን ልትከብር ነው። አሁን መድኃኔዓለም ሊከብር ነው። ከቃሉ ጋር ናችሁ። አሁን መድኃኔዓለም ሊከብር ነው። እንኳን አሜሪካ እግድ ጣለች፣ እንኳንም ማዕቀብ ጣለች፣ መድኃኒቱ እንዳይገባ እንኳን አደረገች። ክትባቱ ይቀራል። እሰይ የኔ ጌታ ተመስገን። ክትባቱ ይሄ የኮረናው ክትባት ቢቀር እዚህ በላይ እግድ ቢያወጡ አንድ መድኃኒት እንዳይገባ ቢባል መድኃኔዓለም በቸርነቱ ምንም ሳንሆን ሁላችን ይፈውሰን ነበረ። አምልኮ ባናበዛ ማለት ነው። አምልኮ ባዕድ ባናበዛ። ኢታምልክ ዘእንበሌየ፣ ኢታምልክ ባዕድ አምላክ ዘእንበሌየ፣ ያለ እኔ ሌላ አምላክ አታምልኩ እያለ ነበር እግዚአብሔር። እኛ ግን አምላካችን የፈረንጆቹ መድኃኒት ሆኖ ነበር። ደግሞ ቻይናም እንዲህ ብታረግ ምን አለ? አልኮሉ ቢቀር በዛው። እዛ በኋላ በመስቀሉ እንድን ነበር ነው። በመስቀሉ እንፈወስ ነበር። እንግዲህ መድኃኒቱ አይገባም ተብሏል። ወደ ቤተ ክርስቲያን ነው መድኃኒት። እንግዲህ በኋላ ጸበሉ ነው፣ እምነቱ ነው፣ መስቀሉ ነው። እንግዲህ ወደ ኢትዮጵያ መድኃኒት አይገባም ተብሏል። እንግዲህ ኑ ኑ እንግዲህ ወደ ኢትዮጵያ ይሻላል። አሁን ኢትዮጵያ ትልቅ መድኃኒት አለ። እግዚአብሔር በጥበብ ነው እንግዲህ ይሄንን መድኃኒት እንድትጠቀሙ ብሎ ነው ያንኛውን መድኃኒት የሚያስቀረው። እዚህ ያለው እህል ይጠቅማችኋል ብሎ ነው ያንኛውን እህል የሚያስቀረው እንጂ አሁን አሜሪካ እርዳታ ስላላከች የኢትዮጵያ ሕዝብ ጦሙን ይውላል?
ጾሙን ያድራል? በራብ ያልቃል? አያልቅም። ድንግል ምስክሬ ናት። ስሙ፣ ፕሬዝዳንቱ፣ የአሜሪካው ፕሬዝዳንትም ስማ፣ እውነቴን ነው የምልህ፣ የኢትዮጵያ ሕዝብ የአንተ እርዳታ ቀቅለህ የላከው የንፍሮ ስንዴ ቀረና ኢትዮጵያ ጤፍ አላት፣ ስንዴ አላት፣ ባቄላ አላት፣ ምስር አላት። ዝናቡ በደንብ ይዘንባል፣ እህሉ በደንብ ይበቅላል። እንዲያውም አንተን ማምለክ ሲቀር፣ እናንተን ማምለክ ሲቀር የኢትዮጵያ ሕዝብ እግዚአብሔርን ያመልካል። በደንብ ጠግቦና በልቶ ያድራል። ክብር ይግባው። እሰይ! ባለስልጣኖቹም እንኳን ታገዳችሁ፣ የኢትዮጵያ ባለስልጣን እንኳንም ማዕቀብ ተጣለባችሁ። እንግዲህ በኋላ የኢትዮጵያን ሕዝብ በደንብ አክብራችሁ ትይዛላችሁ። መሄጃ ስታጡ፣ መሄጃ መሽሎኪያ መደበቂያ ስታጡ በደንብ አክብራችሁ ያዙ ወንድሞቻችሁን። እንግዲህ የሚያግዛችሁ የለም። የእስከ ዛሬው መመኪያችሁ ቀርቷል። የኢትዮጵያን ሕዝብ በድሎ ሄዶ ሊደበቅ የነበረው እንዲህ እግድ ከተጣለ የኢትዮጵያን ሕዝብ በደንብ አክብሮ አልሆን ካለም ስልጣኑን ተሎ ለቀቅ አድርጎ በሉ ይቅር በሉኝ ይላል። ስለዚህ የእግዚአብሔር ልጆች፣ አሁን አንድ ሰው ወንድሙን የማይወድ ከባዕድ ጋራ ብቻ የሚበላ ሰው ነበረ። ምሳሌ ነው እየነገርኳችሁ ያላችሁ። ከቃሉ ጋር ናችሁ። ወንድሙ ደግሞ እያለቀሰ እያነባ ይኖር ነበር። ግን አይጠላውም። ያ ድሃ ወንድሙ አይጠላውም። ከሌላ ጋር ቢበላም ወንድሙን አይጠላም ያነኛው። ያኛው ሀብታሙ ግን በቃ ወንድሙን አይወደውም፣ ድሃ ስለሆነ። ምን ስለሆነ? ድሃ ስለሆነ ወንድሙን አይወድም። ወንድሙን አይወድም። ሁልጊዜ መሎ ከሌላ ጋር ነው አላቸው ከሀብታሞች ጋር። ዕለታት አንድ ቀን አንድ ነቢይ ያዘው ከመንገድ። አንተ አለው፣ አቤት። ለምንድን ነው ወንድምህን የማትወደው አለው። ከቃሉ ጋር ናችሁ። ረዳ እሱ ድሃ ነው፣ እሱ ድሃ ነው። ምን ሊመልስልኝ? ደቢያት አይመልስልኝም፣ ወንፈል አይመልስልኝም። እሱ ድሃ ነው። ምን ብዬ ልውደደው አለው። ከቃሉ ጋር ናችሁ። በል አንድ ቀን እንግዲያው አለው ያነ ነቢይ፣ ምሁራን እንግዲህ በደንብ ያስተምራሉ። በል እስኪ አሁን ወንድምህንና ሌላውን በአንድ ነገር ፈትናቸው አለው። አንድ ትልቅ የፍየል ሙክት እረድ አለው። ትልቅ የፍየል ሙክት አርደህ ያንን በሰሌን ጠቅለህ በነጭ ልብስ ጠቅለህ አስከሬን አስመስለህ በደንብ ዘርግተህ እነዛን ስታበላቸው ስታጠጣቸው የኖርካቸውን ሰዎች ጥራቸውና ሰው ገድዬ ኑ አቃብሩ ይበላቸው። ምን ገድዬ? ሰው ስለገደልኩኝ ኑ አቃብሩ ይበላቸው። በጣም በደንብ ወዳጆችህን ሁልጊዜም ጠላ ስትጠምቅ የምታጠጣቸው፣ ድግስ ስትደግስ የምትጠራቸውን፣ አብረሃቸው የምትውለውን እነዛን ባዕድ ጓደኞችህን ጥራቸውና ሰው ገድዬ ባካችሁ ኑ አቃብሩኝ፣ ወሬም እንዳታወጡብኝ ብለህ በላቸዋል። ያ ነቢይ እኮ ነው። ከዚህም በኋላ በዚህ ታገኘዋለህ፣ እንግዲህ ጥቅምህን ታገኘዋለህ አለው። እንደተባለው አንድ ትልቅ ሙክት አረደ። የፍየል ሙክት፣ ረዥም ሙክት አረደና በደንብ እግሩን ጧ አርጎ ዘርግቶ በሰሌን ጠቀለለና በላይ ደግሞ ነጭ ልብስ አለበሰና እነዛን የሚወዳቸውን ጓደኞቹን የድሮ እነዛ ሲያበላቸው ሲያጠጣቸው ወንድሙን ክዶ ከእነሱ ጋር ሲበላ ሲጠጣ የነበረውን ጓደኞቹን ጠራቸው። ከቃሉ ጋር ናችሁ። ጠራና ዛሬ እጄ ተሳስቶ እጄ ተሳስቶ ይኸው ሰው ገደልኩኝ፣ ኑ አቃብሩኝ አላቸው። ኑ አደባብቁኝ፣ ይህን ሰውዬ ሰው ሳያይ ዘመድ ሳያይ እንደብቀው ኑ አላቸው። የባዕድ ነገር አስቸጋሪ ነው። እየሰማችሁ ነው። የባዕድ ነገር አስቸጋሪ ነው። ኧረ ሞኝ አለ እንዴ አንተ ጋር በደም የሚለወስ? ማን ሞኝ እንፈልግ? እየሰማችሁ ነው። በል ሞኝ እንፈልግ። እኔም አልመጣም፣ እኔም አልመጣም። ነገ ባለ ደም ልሆን ነው እንዴ? ምን ሞኝ መሰለ? እየጣሉትልም እየጣሉትልም ማን ይምጣ? ማን ይቅረብ? ማን ይቅረብ? ከዛ በኋላ አሁን ሄደና ወንድም አለም አለው። አቤት። ጉድ ሆንኩልህ አለው። ምን ነው? ሰው ገድዬ፣ ሰው ገድዬ ጉድ ሆንኩኝ። እነዛ አብረው ይበሉ አብረው ይጠጡ የነበሩ ጓደኞችም ነው አቃብሩ ብላቸው ጠፉ እምቢ አሉኝ አለው ወንድሙ። ከቃሉ ጋር ናቸው። አይ አይ የኔው ጉድ አለ። አይ የኔው ጉድ በልና ቆይ ጭልም ይበል ይምሽ አለው። አያችሁ ወንድም ጎኔ ይምሽ ቆይ አለው። መሸት ሲል በል አሁን እንቅበረው እንግዲህ፣ አሁን ሰው አያይም እንቅበረው እንግዲህ አለ። ወንድም እኮ ነው። እንቅበረው እንግዲህ ለማንም እንዳትናገር፣ ለእነሱ ሳትናገር ለእኔ ብትነግረኝ ምን አለ አለው። ምክንያቱም እዳው አያልፈኝም ብሎ ነው። ምኑ አያልፈኝም? እዳው አያልፈኝም ብሎ ነው። የኢትዮጵያ ሕዝብ እዳው አያልፈህም። ወንድምህን አክብር። አማራው ትግሬውን ኦሮሞውን፣ ትግሬው አማራውን ኦሮሞውን፣ ሌላውንም ወንድምህን አክብር፣ ተከባበር። እዳው አያልፍህም። ኢትዮጵያ ኢትዮጵያ ናት። የኢትዮጵያ ሕዝብ የኢትዮጵያ ሕዝብ ነው። ቤተ ክርስቲያን ቤተ ክርስቲያን ናት። እዳው አያልፍህም። ወንድም ይሻልሃል። አሁንም የቻይናው ፍቅር፣ አሁንም የፈረንጁ ፍቅር ከወንድምህ በታች እንጂ ከወንድምህ በላይ አታድርገው ነው። ከቃሉ ጋር ናችሁ። ከወንድምህ በታች እንጂ ከወንድምህ በላይ አታድርገው። ወንድም ወንድምህ ነው። ያን ወንድሙ በጨለማው ሄደና በል እንቅበረው ሲል ክፍት አረገና በል ወንድሜ፣ ከቃሉ ጋር ናችሁ። ወንድሜ ሰው አልገደልኩም፣ ሙክት ነው አብረን እንበላ ብዬ ነው አለ። አይ ሙክቱንስ ከባድ ጋር ከነበሩት እዛ ሲበሉ ከነበሩት ከድሮቹ ጋር አብረህ ብላ፣ እኔ ሰው ገደልክ ብዬ ነው፣ እንኳን ነፃ ወጣሁ እግዚአብሔር ይመስገን ብሎ ወንድሙ ምልስ አለ። ከዛ በኋላ ከጫማ እግሩ ወድቆ ወንድሜ ይቅር በለኝ፣ ለካ እንዳንተ የሚቀርበኝ ለካ እንዳንተ የሚወደኝ የለኝም ሌላ ሰው፣ ለካ ሌላ ወንድም የቁርጥ ቀን ወንድም ሌላ የለኝም፣ አንተ ነህ የቁርጥ ቀን ወንድሜ አለው። ከቃሉ ጋር ናቸው። የቁርጥ ቀን ወንድማማች ናቸው ኢትዮጵያውያን። ለእኔም የቁርጥ ቀን ልጆቼ ናችሁ። ይሄን ብዬ መመክራችሁ። ስለዚህ ሌላው ግን ሌላ ነው። ከቃሉ ጋር ናችሁ። ሌላው ሌላ ነው። የሚፈልገው የአገሪቱን ማዕድን ነው። የሚፈልገው የአገሪቱን ወርቅ ነው እንጂ እናንተን አይፈልጋችሁም። እናንተን አይፈልጋችሁም። እርስ በርሳችሁ ተከባበሩ፣ ተዋደዱ እርስ በርሳችሁ። የአንዲት ማኅፀን ልጆች እናንተ ኢትዮጵያውያን ናችሁ። ቋንቋችሁ የተለያየ ቋንቋ ቢሆንም ማዕረግ ነው፣ ጌጥ ነው። ባካችሁ የእግዚአብሔር ልጆች በቋንቋ አትለያዩ፣ በዘር አትከፋፈሉ። ዘራችሁ አንድ ነው፣ ጎጣችሁ አንድ ነው። እባካችሁ እባካችሁ ድንጋይ ተሸክሜ ልለምናችሁ፣ እባካችሁ የተጣላችሁ ታረቁ። እስኪ አንድ ትልቅ ድንጋይ አምጣልኝ ልጨርስ። እባካችሁ ድንጋይ ተሸክሜ እንደ አባቶቼ ልለምናችሁ፣ አንድ ትልቅ ድንጋይ አምጣልኝ። ድሮ በረንዳ ለበረንዳ በድንጋይ እየወገርነ ሰውነታችን ለመናችሁ፣ በሰንሰለት እየገረፍን ለመናችሁ፣ አጭበርባሪ እያላችሁ እየሰደባችሁን፣ ሌቦች እያላችሁ እየሰደባችሁን፣ ጳጳሳቱም ሳይቀር እየሰደቡን ብንመክራችሁ አልሰማ ብላችሁ ይሄው ዛሬም ይሄ ቁጣ ይሄ ማት ደረሰባችሁ። አሁንም እግዚአብሔር ይቅር እንዲላችሁ፣ አሁንም እግዚአብሔር ፊቱን እንዲመልስ፣ አሁንም እግዚአብሔር ይቅርታውን ወደኛ እንዲልክ፣ ፍቅሩን እንዲያወርድልን፣ ሰላሙን እንዲሰጠን፣ አንድነቱን እንዲሰጠን፣ መዋደዱን እንዲሰጠን፣ አዝመራውም የበጀ እንዲሆን እባካችሁ እባካችሁ በዓለም ያላችሁ ኢትዮጵያውያን፣ በዓለም በስደትም የተሰደዳችሁ ኢትዮጵያውያን፣ በሀገራችሁ ውስጥም ያላችሁ ኢትዮጵያውያን፣ የአንዲት እናት የኢትዮጵያ ልጆች፣ የአንድ የእግዚአብሔር ልጆች፣ የድንግል ማርያም የአስራት ልጆች፣ እባካችሁ እባካችሁ እርስ በርሳችሁ አትጋጩ። ሙሴ እንዲህ አለ። መጀመሪያ ግብፃዊውና እስራኤላዊው እየገጠሙ አገኘ፣ እየታገሉ አገኘ። ግብፃዊው እስራኤላዊውን ባሪያ አድርጎ እየቀጠቀጠው፣ በጉልበት እየገፋው፣ እየቀጠቀጠው፣ እየደበደበው አገኘ። ወንድሜን ብሎ ግብፃዊውን ገደለው። የሰማችሁ ነው። ጨረሻ ላይ በሌላኛው ቀን ግን እስራኤላውያንና እስራኤላዊው እየገጠሙ አገኛቸው። ሁለቱ እየታገሉ፣ ኧረ እናንተማ ወንድማማች አይደላችሁ እንዴ? ለምን ትጋደላላችሁ? ለምን ትደባደባላችሁ? እናንተ እኮ ወንድማማች ናችሁ አለ። ይህን ስላችሁ በሃይማኖት የማይመሳሰሉ ስለሆነ ነበር የፊተኛውን የገደለው። በሃይማኖት ስለማይመሳሰሉ አምጣልኝ። ይህ ትንሽ ድንጋይ ነው፣ እንኳን በዚህ በትልቁም አይሰሙ። እባካችሁ ልለምናችሁ የእግዚአብሔር ልጆች ይቅር ተባባሉ። እስቲ ይቅር ለሥላሴ በሉ። ይቅር ለሥላሴ፣ ይቅር ለሥላሴ፣ ይቅር ለሥላሴ። አማራው ኦሮሞውን አይጣላ፣ ኦሮሞ አማራውን አይጣላ፣ ትግሬው ኦሮሞውን አማራውን አይጣላ፣ አማራውም ትግሬውም ኦሮሞውን አይጣላ፣ ኦሮሞውም ትግሬውን አማራውን ሌላውንም ጉምዙንም አይጣላ። እባካችሁ ይቅር ተባባሉ። በሥላሴ ስም ልጠይቃችሁ፣ እባካችሁ ይቅር ተባባሉ። ይቅር ለሥላሴ፣ ከልብ የሆነ ይቅርታ፣ ከልብ የሆነ ምሕረት፣ ከልብ የሆነ ይቅርታ። አባቶቻችን ሲታረቁ ድንጋይ ተሸክመው ነበር ይቅር ይቅር የሚባባሉ። ቃሉ ጋር ናችሁ። ድንጋይ ተሸክመው ነበር ይቅር ይቅር የሚባባሉ። እስኪ ባካችሁ ይቅር በሉ። ትታረቃላችሁ? ይቅር ትባባላላችሁ? ይቺን ድንጋይ ያነሳዋት ለይቅርታ ነው። እኔም ያስከፋኋችሁ ካላችሁ፣ እኔም የበደልኳችሁ ካላችሁ ይቅር በሉኝ፣ ይቅር በሉኝ። እግዚአብሔር ይቅርታው እንዲያደርግልን። አሁን ሞቱን የስጋውን ሞት ብቻ እየፈራው አይደለም ይቅርታውን እየጠየቅኩ ያለሁት። የስጋ ሞት ብቻ አይደለም እያስፈራ ያለው፣ የነፍስ ሞት ጭምር ልንሞት ነው። የዘላለም ሞት ልንሞት ነው። ስለዚህ ነው እንግዲህ የእግዚአብሔር ልጆች እባካችሁ ይቅርታ ተባባሉ። ወንድም ወንድሙን ይቅር ሲል ነው ጥሩና እግዚአብሔር ከሁላችን ጋር ይሁን። የነቢያት ትንቢታቸው፣ የመላእክት እህታቸው፣ የሐዋርያት ስብከታቸው፣ የሰማዕታት አክሊላቸው፣ የጻድቃን ሞገሳቸው፣ የደናግል መመኪያቸው፣ የእኛም እመቤት አምላካችን እናት ድንግል ማርያም እመ አምላክ ወላዲተ አምላክ ትድረስልን፣ ፍቅርና ሰላም ያወርድልን፣ የዘላለም ሕይወት ያወርሰን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። በዓለም ያሉ ወገኖቻችን ከጭንቀት ያድናቸው። አንደበታቸው የታሰረ መናገር ያቃታቸው ልጆችንም እንዲናገሩ ምላሳቸውን ይፍታላቸው። ሰበከት ያለው ለዛ ያለው መልካም ተናጋሪ ያድርጋቸው። መክነው ልጃተው አፈር መላሽ ርስት ወራሽ የለኝም እያሉ የሚያለቅሱትንም ደግሞ የተባረከ ልጅ በማኅፀናቸው አሳድሮ ወልደው እርጥብ ከንፈር ለመሳም ያብቃቸው። በስራት ውስጥ ሆነው በእስር ቤት እየተጨነቁ ማን ይፍረድልን ማን ይውረድልን እያሉ ያሉ ወገኖቻችንም ፈራጅ እግዚአብሔር ነውና መልካሙን ፍርድ ሰጥቶ ተፈትተው በአውደ ምሕረቱ ለምስክርነት እንዲበቁ የእግዚአብሔር ቅዱስ ፈቃድ ይሆነልን። ታመው ደግሞ በአልጋ ቁራኛ በደዌ ዳኛ ተይዘው በየጸበል በየሆስፒታሉ እያነቡ እያለቀሱ ማን ይድረስልን ማን ይፈውሰን እያሉ ሁልጊዜም የተጨነቁ እየተወዘወዙ ያሉትን ወንድሞች እህቶቻችን፣ አባቶች እናቶቻችን ይፈውስልን መድኃኔዓለም። ድንግል ማርያም ትድረስላቸው። አሁንም ደግሞ ተምረው ስራ አጥተው የተጨነቁ እያለቀሱ ያሉትን ገጠር መሬት ከተማ ቤት የሌላቸውን ለስራ ደረጃ አብቅቶ ሰጥተው እንዲጸድቁ፣ አብልተው እንዲያጠግቡ፣ እነሱም በልተው እንዲጠግቡ፣ ለብሰው እንዲሞቃቸው የዕለት ጉርስ የዓመት ልብስ የሚሆን በረከትን ያድላቸው። እንዲሁም ደግሞ በትምህርት ዓለም ያሉትን ዓይነ ጥላ ይዟቸው ትምህርት ማጽናት ያቃታቸውን መጽሐፍ ማንበብ ያቃታቸውን ሁሉ ትምህርታቸውን ይግለጽላቸው፣ መንፈሱን ከነሱ ያረቅላቸው። በዓለም የተበተኑ ወገኖቻችን በእንጀራ ማጣት ምክንያት በበረከት ማጣት ምክንያት የተበተኑትን እግዚአብሔር አገራችን የበረከት አገር አድርጎ ኢትዮጵያን የበረከት አገር አድርጎ ወደ አገራቸው ይሰብስብልን። ነፃነት ያጡትን ለነፃነት ያበቃልን። እንዲሁ ዳኛተን እንዲሁ አስተዳደራተን እንዲሁም ያስታርቀናትን እየተጨነቅን ያለን ሁላችንን እግዚአብሔር መልካም አስተዳደር ያድለን። በሃይማኖት ተቆርቁሮ ለእግዚአብሔር ተገዝቶ ራሱ ለእግዚአብሔር ተገዥ ሆኖ እኛን በመልካም የሚያስተዳድር ዳኛ መንግስት ለሁላችን ያድለን። የዕድሜ የጤና ቦታ ያደርግልን። ገዳማችን ያስፋፋልን። ጸበላችን ይባርክልን። የመጣችሁበት ምኞት የሁላችሁም የተሳካ ይሁን። የመጣችሁበት ምኞት የተሳካ ይሁን። በዚህ የ YouTube channel የሚመለከቱትን በዓለም ላይ ያሉት ወገኖቻችን ጸበሉ እንኳን ባይደርሳቸው፣ መስቀሉ እንኳን ባይደርሳቸው በዚህ ድምፅ ሰምተው እንዲፈወሱ የእግዚአብሔር ቅዱስ ፈቃድ ይሁንልን። እመ አምላክ ወላዲት አምላክ በዚህ ድምፅ የሚሰሙትን እነሆ እናቴ ወላዲት አምላክ በድምፅ ሰምቼ ተፈወስኩ እንዲሉ የእኛ መልክ የእኛ ፊት ሲታያቸው የዚህ ሕዝብ ድህነት ሲታያቸው እነሱም ድህነት አግኝተው ስለታቸውን ብቻ ይዘው በዚች አውደ ምሕረት ለዝማሬ እንዲቆሙ እናቴ ፈቃድሽ ይሆንልን። ወደ ልጅሽ አላምኝን፣ ወደ ልጅሽ አማልጅን። የሚሳነው ነገር የለም፣ ለአንቺም የሚሳንሽ ነገር የለም። እግዚአብሔር ከሁላችን ጋር ይሁን። ቅዱስ ሚካኤል፣ ቅዱስ ገብርኤል ክንፋችሁን ዘርጉልን፣ ሰይፋችሁን መክቱልን። ጠላት ተሸምቆ በጣምራ ጦር እንዳይወጋን ጠላታችን ምቱልን፣ ግረፉልን፣ ወደ ሲኦል አውርዳችሁ ጣሉልን። በያለበት ጫካ በረሃ አስራችሁ ግረፉልን። እኛ ነፃ እንድንወጣ መላእክት ሁላችሁ ጠባቂ ሆኑ። መጥፎውን ነገር ከኛ ያርቅልን፣ መልካሙን ያሳስበን፣ የፍቅር ዘመን ይመልስልን፣ አባቶቻችን በረከት ያድለን፣ አባቶቻችን ስጦታ አይለይብን። በየገዳማቱ በየአድባራቱ በየኮረብታው በየዋሻው ሆነው እግዚኦ እያሉ የሚጸልዩ የአባቶቻችን ጸሎት ይድረስልን። እግዚአብሔር ከሁላችን ጋር ይሁን።